አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ አላችሁ? ተናፍቃችኋል። ያው እኔ ጣፍቼ ነበር ትንሽ፣ አልሐምዱሊላህ ያው ተመልሻለሁ የአላህ ፍቃድ ሆኖ እና ዛሬ በአንድ ቪዲዮ ወጥቻለሁ። ቪዲዮ በጣም የሚገርምና የሚደንቅ ነገር ነው። ለካ እንደዚህ አይነትም ሰው አለ ወይ ብለን እስከምናስብ ድረስ ነው። እኔ በበኩሌ እኔ እንጃ፣ እኔ አስተያየቴን በኋላ እሰጣለሁ እንጂ አሁን አልሰጥም። እና ቪዲዮን እስከ መጨረሻው ሰምታችሁ የእናንተን ሁላችሁም የየራሳችሁን አስተያየት comment ላይ ጻፉ። እሺ ሰምታችኋል፣ ሴቶች በተለይ። እና ወደ ገደለው ሲገባ ማለት ነው አንድ እህታችን እንዲህ ትለናለች። በነገራችን ላይ እኔ አይደለሁም፣ እሺ እኔ አይደለሁም ተናግሬ ያለው ካሁኑ ሰምታችኋል። እህታችን ባለቤቴ በጣም ጥሩ ነው፣ እወደዋለሁ፣ አከብረዋለሁ ትላለች። በእሱም ሁሌ ደስተኛ ነኝ። ዛሬ የሶስት ልጅ እናት ነኝ ትላለች። የመጀመሪያዋ ልጄ 18 አመቷ ነው። ማሻአላህ ተባረከላ፣ 18 አመት ሆኗታል። ያለሁት አረብ ሀገር ነው። የባለቤቴ መልካምነቱ ጥሩነቱ ሁሌ ይመክረኛል። ነገር ግን ኑሯችንን ለማሸነፍ ብዬ ስደትን ወጥቻለሁ። ሆኖም እንግዲህ አንዳንዴ ጉንፋኑ በመሀል ይገባል። ኑሯችንን ለማሸነፍ ብዬ ስደትን ወጥቻለሁ። ሆኖም ባለቤቴ ልድረው አሰብኩ። ምን ትሉኛላችሁ? ትላለች። እዚህ ጋ ነው እንግዲህ አደጋው ማለት ነው። አስምሩበት። እዚህ ጋ እኔ የለሁበትም ያለችው እሷ ነች። እና ለምን ፈራሽ አትበሉኝ፣ ያልፈራውም ለእሷ ነው የፈራሁት እንጂ ለራሴ አይደለም። እና ልብ በሉ ትላለች እዚህ ጋ ልድረው ነው ምን ትመክሩኛላችሁ ብላለች። እንግዲህ ከዛ ከታች ደግሞ ልብ በሉ ትላለች። ልድረው ያሰብኩት ለሁለት ነገር ነው አለችን። እንግዲህ ለምንና ለምን እንደሆነ እናያለን። ወላሂ ሱመ ወላሂ ትላለች። አዑዙ ቢላህ እኔ አይደለም ወላሂ ያልኩት የልጅቷን ሀሳብ እያጋራዋችሁ ነው። እንግዲህ እዚህ ጋር እንድትሰሙኝ ማለት ነው። ወላሂ ሱመ ወላሂ ትላለች። ባለቤቴ ጥሩ፣ ሁሌም እደሰትበታለሁ። ታዲያ ይህ ባሌ ለምን እኔ ብቻ ልደሰትበት? ሙስሊም እህቴ ድሬው እሷ ለምን አትደሰትም ብዬ አስቤያለሁ ትላለች። እንግዲህ እዚህ ጋ ያው እሷ ስደት ላይ ነው ያለችው። የሁለቱን ኑሮ ለማሸነፍ ብላ ልጆቿን ትታ ባለቤቷን ትታ ያው እንደኛ ማለት ነው ወጥታለች ስደት። ግን ለራሷ ማሰብ ትታ ለቤተሰቦቿ ለራሷ ማለት ለባሏ ነው የምትጨነቀው ማለት ነው። የራሷ ነገር ምንም አልታያትም። እና በጣም ነው የሚገርመው ወላሂ ሱብሃነላህ። እኔ እንደዚህ የእውነት ከሆነ እንደዚህ የሚያስብ ሰው አለ ብዬ አላስብም። እንኳን ስደት ላይ ሆኖ አንድ ላይም ሆነው ተንደላቀው እየኖሩ ይህንን ሀሳብ እኔ እንጃ የሚያመጣ ሙሉ ልብ ሰው አለ ብዬ አላምንም፣ እንደኔ ከሆነ ማለት ነው። እና እኔ ከሱ ጋር አይደለሁም ብቻውን ለምን ይጎዳል ብዬ ነው። ዘሩ ቀለጠ አደጋ አለው አለ። ታዲያ ብዙ ጊዜ ለምኜዋለሁ፣ ምርጫዬንም እንደሚቀበል አምኗል። እኔም ወስኛለሁ። ታዲያ ብድረው ጥፋተኛ ያስብለኛል ወይስ? እስኪ ምን ትላላችሁ? ትላለች። ጥፋተኛማ ምን አስብልሻል? እንደው በአዱንያም በአኬራም እንግዲህ ሁሉንም ነገር ታገኛለሽ ማለት ነው። ብቻ ልቡ ካለሽ እዚህ ጋር የእውነት ጤነኛ ሆነሽ ይህንን ሀሳብ ካቀረብሽ ስደት ላይ ሆነሽ ስደትን የራሳችሁን ኑሮ ለማሸነፍ ብለሽ ስደትን እየተጋፈጥሽ ያለሽው እህቴ፣ ይሄንን ነገር የእውነት ያልሽው ነገር ከሆነ በጣም ነው ማደንቅሽ፣ በጣም ነው የምትገርምኝም እላለሁ። እንግዲህ እዚህ ጋ እኛ ሴቶች ስንባል ምንም ነገር ሳንሰማ ኮሽ አለ ብለን ነው የምንጮኸው። ስለዚህ አንቺ ይሄ ሀሳብ ሱብሃንአላህ በጣም ነው ደስ የሚለው ምለሻለም እና የእውነት ከሆነ አላህ ይጨምርልሽ። ሀያቲ ልጆችሽንም አላህ ያሳድግልሽ እና ሀሳባችንን እንሰጣለን። አብሽሪ፣ እኛንም የአንቺ መሰሎችን አላህ ያርገን። በጣም ጥሩ ሀሳብ ነው። እንደኔ ከሆነ አልተዋጠልሽም አትበሉኝ። ያው ቢሆን ማለት ነው ምርጥ ሀሳብ ነው። ግን ስደት ላይ ትንሽ ይከብዳል እንጂ እና እንደዛ ትለናለች። እስቲ ጽሁፉን ቆራርጬዋለሁ መሰለኝ። እስቲ ላጥላጥ አድርጌ ላንብብላችሁ። ጉድ ወላሂ ለካ እንደዚህ ያሉ እህቶችም አሉ። ኑ እህቶቼ እንወያይ። ወላሂ የእውነት ነው። ልጅቷ ከኔ ጋር ተነጋግራለች። እስኪ ሰዎች ምን ይመክሯታል ትላላችሁ? ባለቤቴ በጣም ጥሩ ነው፣ እወደዋለሁ፣ አከብረዋለሁ። በሱ ሁሌም ደስተኛ ነኝ። ዛሬ የሶስት ልጆች እናት ነኝ ትላለች። የመጀመሪያዋ ልጄ 18 አመት ሆኗታል። ያለሁት አረብ ሀገር ነው። የባለቤቴ መልካምነቱ ጥሩነቱ ሁሌ ይመክረኛል። ነገር ግን ኑሯችንን ለማሸነፍ ብዬ ስደት ወጥቻለሁ። ሆኖም ባሌ ልድረው አሰብኩ። ምን ትላላችሁ? ልብ በሉ እዚህ ጋር ማለት ነው። ልብ በሉ ትላለች። ልድረው ያሰብኩት ለሁለት ነገር ነው። ወላሂ ሱመ ወላሂ ትላለች። ባለቤቴ ጥሩ ሰው ነው፣ ሁሌ እደሰትበታለሁ። ታዲያ ይህ ባሌ ለምን እኔ ብቻ ልደሰትበት? ሙስሊም እህቴ ድሬው እሷም ለምን አትደሰትም ብዬ አስቤያለሁ። እኔ ከእሱ ጋር ስላልሆንኩ ብቻው ለምን ይጎዳል ብዬ ነው። ታዲያ ብዙ ጊዜ ለምኜዋለሁ፣ ምርጫዬን እንደሚቀበል አምኗል። እኔም ወስኛለሁ። ታዲያ ብድረው ጥፋተኛ ያስብለኛል ወይስ ብላ dash አስቀምጣለች። እንግዲህ dash word ኡን ሙሉ እናንተ ብትሆኑ በእሷ ቦታ ማለት ነው ይህንን ውሳኔ ትወስናላችሁ? እስቲ የእውነት አውሩ ሳትዋሹ ማለት ነው። እና የዛሬው ቪዲዮ ይሄንን ይመስላል። ሀሳብ አስተያየታችሁን comment ላይ አሳውቁ። አሁንም ደግማለሁ፣ ያው እኔ አይደለም ያልኩት ይኸው ጓደኛ አይነች ያለችው። ለእኔ ሀሳቧ ተመችቶኛል። በአንድ ጎን ደግሞም ቅር ያለኝ ነገር አለ። እሱን ደግሞ ቅሬታዬን ያው ሌላ ጊዜ መጣበታለሁ ኢንሻአላህ። አይዞሽ እህቴ፣ እንግዲህ ለኸይር ነው ሁሉም ነገር።